ለዘሙዬ ለአንገተ ብርጭቆ።
ሰው ይደበደባል ማንቆርቆሪያ ሰርቆ እንዲህ ከሞሜን ይኖሜን ይኖማ ዘርፍ ኧረ ወግድ ቤት ተግባብተን አወረደኝ። ታወረርኩ በኋላ ምን አለ እንደ በግ ነው በቡኛ የጠባኝ። ያን ያሲን የሚባለው ወንድም እንግዲህ ራት ክንበላ ትላለህ። አዎክ።
ምንድን ነው ያጨሱብህ?
እኔ ወላሂ አለም እንደ ተኋላ ነው እንዲያው ወይ ኮሾ አትለው እንዲህ ተጠቅሎ የሚጠበሰቀው ወይኔ አላትለው። ያችን ሁለቷን ጎማ ገዝቻ ዳሬን አስሬው አደርኩ። እንደ ድመት ጠጉር ተነቅሎ አደር። እንዲህ ተቀብደክ እንዲህ ይህን እንዲህ አድርገህ እንዲህ ብትል ምን ዋጋ አለው? ፈረንካ ተለለሁ አይሆንማ። የምድሩማ ሸዋ የሚያምረው ጥርስሽ ነው፣ የሰማውም ኮከብ የሚያምረው ዓይንሽ ነው። ይህንን ተፈታሁ ብጭዋትሽ ምን ነው እኔ የመጣኸው በረብሻ ነው እንዲህ አለኝ። ወንድ ልጅ ደግሞ ጅራተ ጎሚዱ ተታየ ቢሞት ይሻላል። አስፋልታቸው የተከተፈ ነው መሀል መሀል ላይ።
እሺ።
ጥቂት ሂደክ
Speed brake አለ።
ምን አልከኝ?
Speed brake አስፋልቱ።
እንግዲህ እናንተ ተግባቡ። እኔ ወላሁ አለም አለህ እያላችሁ ነው። እሱ እንግዲህ ሸሃዳህን ያዝ። እንግዲህ እሱ ክርስቲያን አሽሃዱ አላ ኢላሃ ኢለላህ ስለው በስመ አብ ይላል። ሸሃዳህን ያዝ። ሁለት ዛፎች ምልክት አድርጌ ነበር። ስመለስ ሁሉም በየአገሩ በየደጃፋቸው ሁለት ሁለት ዛፍ አላቸው። ወየትኛው ብዬ ልሄድ አልኩት።
ሰላም ጤና ይስጥልን የሸጋ ቲዩብ ተከታታዮቻችን እንዴት ናችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? በሸጋዎቹ ሀገር በሸጋዎቹ መዲና በመሀል ደሴ ወሎ ሪል ስቴት ስፖንሰር አድርጎ የሚያቀርብላችሁን ይህንን ቆንጆ ፕሮግራም በሰዓቱ ተከስቷል። ዛሬ የሚገርም እንግዳን ይዘንላችሁ የመጣ ነው። ጥርሳችሁን ፍቃችሁ ተዘጋጁ። ኡመር ዘሙዬ ቤታችን ውስጥ ይገኛል። ኡመሬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። የሀገር ሰው ወለላው እንደምናችሁ ባርማሽላ ሁላ ነቅታችኋል ወይ? ኡመር ዘሙኔ መቼም እኔን የማያውቅ ሰው ወሎ ላይ መታወቂያውን ነው የምቀበለው። እንዲያ ምን ያደርጋል?
አንተን ታላወቀ ወሎ
ወሎን ጫፍ እስከ ጫፍ መንገን ያስጠራ ነው እኛ አይደለን?
ኡመሪ አክብረን ቤታችን ስለመጣ በጣም ደስ ብሎናል።
እኔም ደስ ብሎኛል። ወለላው እስምዋ እስማም ማለት በጣም ኮላማ ሰው ነው። ኮላማ ሰው ደግ ሰው ነው። በጣም በጣም ደግ ሰው ነው። የወሎን ለዛ ባለው ሁኔታ እንደገና ደግሞ በቃ አለ አይደለም ጥበብ ጋር ሰዎች ተራርቀው ሲቆዩ ኑ እያለ ጥበብን እንደገና የሚያስታርቅ ወሎ ጋር ወሎና ጥበብ ሲነሳ ያው ባህልና ወሎ አብረው ነው የሚሄዱት። አቦ ወሎ ሸጋ ነው ዲያ።
እውነት ነው። የአራቱ ቅኝቶች መገኛ፣ የማሪቱ ሀገር ነው።
የአራቱ ቅኝቶች መገኛ፣ የማሪቱ ሀገር። እንደገና ደግሞ ለዛ ወጉ ራሱ መረቅ አለው። ዝም ብሎ መረቅ ትልክ ይሄ ዲክሩ መረቅ አይደለም የሚደረገውም ጭምርት።
ቤተሰቦቼ ዛሬ ሰፋፊ ጨዋታዎች አሉ። ኡመር ዘሙዬ ጋር እንስቃለን ነው የምላችሁ፣ እንስቃለን፣ እንጫወታለን። ኡመር አንተ ወደዚህ ፖድካስታችን ልትመጣ እንደሆነ ለጓደኞቼ ስነግራቸው በጣም ብዙ ሰዎች መስማት የሚፈልጓቸውን ጨዋታዎች ልከውልናል። እንደዚህ እንደዚህ አይነት ሰፋፊ ጨዋታዎች አሉት፣ ያጫውተን ሁሉንም ብለዋል። ወደ ጨዋታዎቻችን ከመግባታችን በፊት ኡመር እስኪ ስለ ትውልድህና ስለ መነሻ እስኪ ስለ አንዳንድ ነገሮች መጀመሪያ ያጫውተን፣ ከዛ ወደ ጨዋታችን እንመለሳለን።
ያው ኡመር ዘሙ ሲባል የአባቴ ስም ኡመር አሊ ማህሙድ ነው። የተወለድኩት በአማራ ክልል በደቡብ ወሎ ዞን ሀርቦ ከተማ ላይ ተወልጄ ነው ያደግኩት። ሙዚቃውንም ሌላውንም ወጎቼ እንዲሁ በቱፍታ ያገኘሁት ይመስለኛል ተላይኛው ገንዳ በመታደል እንጂ በነገራችን ላይ ወግም ሆነ ሙዚቃ የተይ ዘመድ ያለ ሁላ ዘፋኝ አይደለም።
እውነት ነው። አሁን social media ላይ ያለን አለን የሚሉትን ዘፋኞች ስታያቸው ምን ይሰማል?
ኧረ ቢምቢ ያህል ቢምቢ ያህል ነው ወለላ። ለምን መሰላችሁ? አንዳንዴ ለፈረንካ መኖር እኔ ደስ አይለኝም። በቃ አልጠቀምበት ችግር የለውም። አላህ እሱ በፈቀደ ቀን እጠቀምበታለሁ። በእኔ ብዙ ሰዎችም ይጠቀማሉ አውቃለሁ። ግን በቃ የእኔ ሰዓቱ ስላልደረሰብ ነው ብዬ በቀዳና ቀደር አምናለሁ።
እውነት ነው።
ቀዳና ቀድር ከ5 ደቂቃ አሁን እኔና ኡስማን ይህ ልናወጋ መተናል። እኔ እናንተ ልናወጋ መተናል። አላህ ከአንድ ሴኮንድ በኋላ ምን እንደሚያመጣ እናውቅ።
እውነት ነው።
ቅዎ እሱ ስለሆነ መጠቀም ባለብኝ ሰዓት ደግሞ አላህ መስመሩን ሲከፍትልኝ እኔ ማለት ራሴን እንዲያው ምንድን ነው የምትሉት? ይሄ መለጠጥ ነው።
ከፍ ማድረግ።
ይኸውልህ እንግዲህ በእንግሊዘኛው እንግሊዘኛ አላቅበትም። እኔ በአማርኛ ነው ጎጎ እና
እኔ በአማርኛ የምትለው እስኪ ሞክረት።
ጎበዝ ነይ በአማርኛ፣ ነይ በአማርኛ፣ ነይ በአማርኛ አላቅበትም በእንግሊዘኛ ጎበዝ ርም ነው ደግሞ ነይ በአማርኛ፣ ነይ በአማርኛ አላቅበትም እንግሊዘኛ በወድሽ ነው እንጂ ነይ በአማርኛ፣ ነይ በአማርኛ አላቅበትም በእንግሊዘኛ ስሮጥ የመጣሁት ነይ በአማርኛ፣ ነይ በአማርኛ አላቅበትም በእንግሊዘኛ እንግዲህ አልመጣም እነይ በአማርኛ እነይ በአማርኛ አላቅበትም በእንግሊዘኛ ስራሽን አየሁት እነይ በአማርኛ እነይ በአማርኛ አላቅበትም በእንግሊዘኛ ይባላል።
አዲሱ የኡመር ዘሙዬ ነጠላ ዜማ።
አዎ።
በቅርቡ ይጠብቁን።
በቅርቡ ጠብቁኝ። እንግሊዘኛና እኔ ጠበኛ ነን፣ አንነጋገርም። እንዲህ ምንም አይገባኝም። ኢላውም እንዲያው አይሆንልኝ። እንዲህ ከሞሜን ይኖሜን ይኖማ ዘርፍ ኧረ ወግድ ይል ቤት ተግባብተን እኛ አሁን ትንማር this is the ruler, this is the window ይሄን ይሄን ነው።
አሁን ሌላ ሆነ።
ሱሪ ዝቅ አድርጎ ወንድ ልጅ ደግሞ ጅራተ ጎሚዱ ተታየ ቢሞት ይሻላል።
ሱሪ
ሬዲያ ይሄ ጅራተ ጎሚድ ይሄ ወንድ ልጅ ይሄ ስንጥቁ ጭምር ወደ ቁልቁል ተታየ እኛ ወደ ታችም ተከጀልነ ሰብስበን መብራት አጥፍተን ኧረ ወግድ ይሄ ማግጧል አለቆ።
ምንድን ነው? እውነት ነው። ሱሪያችሁን ከፍ አድርጉ።
አዎ እና እንግዲህ የሀገር ሰው እኔ መጠቀም ባለብኝ ሰዓት እጠቀማለሁ ብዬ ነው የማስበው። እስካሁን ድረስ እኔ በስራዎቼ ብዙ ተጠቅሜ ኧረ አልተጠቀምኩ። ያው መድረክ መቼም አንዳንዴ እደልቃለሁ፣ አልተጠቀምኩም።
ውጭ ሀገር ምናምን ለኮንሰርት አልሄድክበትም? ዱባይ፣ አሜሪካ በስራዎች?
ኧረ መጣፈጡ ቀርቶ እጄን በለቀቀኝ አለ የሀገሬ ሰው። ሰው ተለለህ ምን ያደርጋል? አንዳንዴ
የት ከሀገር ውጭ የት ሄደህበታል ስራዎችህን?
ሱዳን ሄጃለሁ።
ራስህን አሞህ አንድ ጊዜ መድኃኒት ሰጠህ አንድ ጓደኛ፣ ይሄን ነገር ጠይቅልኝ፣ እንዴት እንዴት አደረገው ዳነ ወይ ምንድን ነው የሰጠህስ መድኃኒት? እስቲ አብራራ።
ኧረ ጉድ ቤት ወግ አልደብቅ አለ።
እንዴት?
ሰውማ እንደ ሽንፊላው ጠቧል።
እሺ።
እኔ ከአዲስ አበባ እንደሄድኩ ነው ተዝ እንደሄድኩኝ ልናድር አብረን ተቀጣጠርን ሄድን። ራሴን በጣም ንፋስ መቶኝ ይሁን መስተዋት ተይዘግተን ሄድ ነው እንደው ስንለቀቅ እንደው ጧ ነው ያደረገኝ እንደው አናቴን።
ራስህ እሺ።
ከዛ ቁጭ አልኩኝ። እንዲያው አናቴን አሞኛል አልኩ። ምሳም በላሉኝ አልበላም አልኩ። እንግዳ የራስ ምታት ብሎ ሁለት ፍሬ መድኃኒት ሰጠኝ። እየቆየ እየቆየ እየሁለተ መጣ።
እሺ።
ለካ ስሙን አንጣልኝ።
ምንድን ነው የሰጠህ?
ይሄ የወንድ ማበረታቻው ነው።
ቪያግራ ቪያግራ ነው ያወጣ። ሁለት ቪያግራ።
ኧረ ልታነቅ።
እሺ።
የድርዲ እንኳን መሰለቃው።
እሺ።
ወዴት ልግባ ወዴት ልግባ? እንዲሁ ሁለቱ ለካ በአንድ ነው የሰጠኝ። ይሄ ጨጓራ ነው። ይሁን ይሁን አቅም ተይህም ተንገበገቡ፣ ተጀርባዬም ተንገበገቡ። እቃ ታች ተወጠረ። ወዴት ልግባ?
እሺ።
አበድሩኝ የማይባል ነገር በምህር እከፍልሃለሁ አትል።
እሺ።
እንዲያው እንግዲህ እንዲያው አሁን እኮ ለዱሮ እንዲያው ሰኘት ያደረገ ጊዜ ቁርጭምጭምትህን በድንጋይ መታህ ጊዜም ይበርዳል። የወግ ነው።
የወግ ነው።
ንፋስ የሚያገኝህ እንዲህ ይበርዳል።
እውነት ነው።
እንዲሁ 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 ተጋቴራ ተጋቴራ ሁሉ ዱላ እንዲያው በእጄ እንደጨበቅኩ እንዲያው ጀንበር ጋር ተገናኘን። እንዲያው ጧት ጧት ጋር ኧረ ሰይድ ያለህ ሸዋር ወስድ ያለሁ ብዬ ደግሞ እዛ ሸዋር ቤት የገባሁ ጊዜ ሳሙናው አንዛልጦ ይበይ ኧረ ለጉድ ቤት ይህንንም ነግረውሃል።
አዎ ሸራቱ ታዴ ይደርሰዋል። ይሄን ፖድካስት ያየዋል። የእሱ ስራ ነው።
የተረገመ ሰው ዱርዬ ነው አለቅጥ ዱርዬ ነው የፈተለ ነው ጠጉሩን። እኔም እኮ አላምነውም እንግዲህ እንዲያው ለዛው አልኩህ እንጂ አለቅጥ ዱርዬ ጠና ዱርዬ።
በጣም የሚገርም ነው። አንድ ጊዜ ደግሞ ምን አለኝ መሰለህ፣ ከጎረቤት ስኳር ይዞልኝ መጣ እና እንደ ሀገሩ መስሎት ነው እና ይችንም ጠይቀው ያጫውታል። እስኪ የስኳሯን ታሪክ በለው አለኝ። እስቲ ንገረኝ የስኳሯ ታሪክ ምንድን ናት?
እንዲሁ ዱዓ ገባን አለቅጥ መረረች።
ዱዓው
ዱዓ ገባን እንደው ተጋተርን፣ እንደው ለዱንያ ተጋተርን።
እሺ።
እንደው ላይ መህራባ ስንባባል ለካ ያ ሆስፒታል ይሄና ገጭ ሁላ ዞረ።
እሺ።
እሬት ሆነብኝ። ስኳር አንጣ ብለው ስኳር ተየት ይምጣ? መቼም እንደው ህልቆ አይጨክንም ብዬ ወጣሁ እዛ።
ዱዓ ማድረጊያ እሺ።
የማላውቀው ግቢ አንዳችም ያህል ጎፈር ውሻ አለ ደጃፋቸው አላየህ ውሻ መኖሩን።
እሺ።
ተው ተው ሽርጥ ለብቻ እኔ ለብቻ አባከነኝ ነው የምልህ። ይኸው ትዲክ ሲከተለኝ ስዲክ ሲከተለኝ ስዲክ ኧረ ሰው አለ ከአዲስ አበባ ሰው ድረስ ተው በኩብክ። ተዛ ኋላ ያ ውሻ እንዲሁ ተከትሎ አንተ የሰውም ውሻም እንደ ሰው ሆኖ እደጃፉ ላይ እንዲሁ ተገትሮ እንደው ገና እኮ ቆርቆሮና ያደረኩ ቤት እንደዘሎ እንደወጣ ያዛለቅ ነው። ኧረ ለአላህ ብለህ አዘረፍከኝ። ሽርጤን ሲይዘው ተቀበቶ ተፈቶ በዛ በቡታንታ ነኝ ሩጫ አገር ገባ።
እሺ።
አንዲት ሴትዮ እንደ ወሎ ሰው እዛ አገኘሁ። እንደው ላላህ ብለሽ ሩሄን አትርፊኝ ዛሬ።
እዛ ገባሁ። ተዛ በኋላ ስኳሬን ይዤ መጣሁ። ውሻው ጋር መቼም ይሄን ተጋግጫለሁ። የጠፋ አህያ ነው የመሰልኩት። ይኸው በዚህ በኩል የዲያኩበት ይኸው እዚህ ተተርትሬ ተርፌያለሁ። በዚህ በኩል ነው መሰለኝ ድንጋይ መታኝ። እንደዛ አድርጌ ስኳር አንጥቼ ለማታም ለሾርባ ሆነን።
ሻይም ጠጣችሁበት።
ስኳር ምን ይላል ይሄ ሰው? ሾርባም ጠጣን፣ ስኳሩንም ሻይ አፈላን። እንደዛ አድርጌ አምጥቻ እንትን አልኩት እልሃለሁ።
የሚገርም ነው። አንድ ጊዜ ደግሞ ዘመናዊ ሽንት ቤት ዑመር አይወድም አለ።
ኧረ ወግዲልኝ እኔ እንደው
እስቲ ይህቺን ማጫወት እስቲ። ለምንድን ነው ዘመናዊ ሽንት ቤት የማትወደው?
ኧረ ወግዲልኝ እኔ አሁን እንደው ይኸው እንደው እንጀራ እዚህ፣ ሞሰብ እዚህ፣ ተዛው ብድግ ብለህ ደግሞ ሽንት ቤቱም እዚህ፣ በዛ ላይ ደግሞ ወይ ባካቴው እንዲያው ተወዝፈህ እዛ ውስጥ እንዲያው ኧረ እምቢ አለኝ። እኔ እንዴት አድርጌ አልቆ ለምዷል። ወጣሁበት እላው ላይ ተነጫማዬ ነኝ እላው ላይ ወጣሁ።
እሺ
እኔ እንደዚህ አይነት አላህም ተለቀኝ አይቼ አላውቅም።
እሺ
ሲሳህል ላይ እኮ ነው ሰገራ መውጫው። ኧረ ወንድ ሊቅጠል እንዲህ ያለ ነካት አላረገህ እንዴት አደረገህ? አየር ታላገኝህ እንዲያው በደንብ ፈሳስተህ ታልወጣህ ምን ያደርጋል? እፍን እፍን ያለ ነገር ፍራሹ እዛው፣ ሞሰብ እዚህ፣ እንደገና ደግሞ ሰገራ ቤቱ እዛው።
የለም እናንተ ጋር እናንተ እንደዚህ የለም።
ኧረ የለም ወግዲህ።
እሺ
እንዲያው ወንድ ልጅ እንግዲህ ደልደል ብለህ ያየህ እንዲያው እንደው ፈርቀጥ ብለህ ነይ እንዲያው እንዲህ ያለ ላይ እንዴት አድርገህ እንዴት ኧረ ኑሮ መሐመዱ
የሚገርም
ይኸው ደግሞ እስቲንጃም እንዴት አድርገህ እንዲህ አዝምመህ ኧረ ወግድ እንዲያው መደካከር ነው። ከዛ እንዲያው ዛፍ ያለበት እየፈለኩ 8 ቀን እንደዛ ትሆን አንድ ቀን እዛ እንትኑ ላይ ወጣሁ። ተዛ ወደኩኝ። ተዛ ወዲህ ነክቼ አላውቅም። ዛፉ ስር እየገባሁ አንድ ዘበኛ አለ። ዘበኛው ጋር ፈረንካ እየሰጠሁ ለሱ ጉቦ ያችን እያሰጠሁ እንዲያው በል ቶሎ በል ሰው ሳይህ ተጠዳድተህ ውጣ ይለኛል። ለዛ እንደው ባህር ዛፉ ስር እንዲያው ገባ ብዬ አለበለዚያ እንዲያው ይህ ደርሶኝ ይህ ልቁምቴ ስር ደረሰ ነው የምልህ።
አዲስ አበባ እንደገባ ደግሞ ጠፋው አድራሻ እና የት ነህ ስንለው የነገረብን ቦታ ጠይቀው እስኪ ያለኝ አድራሻ ጠፋ።
እንዲህ አንድ ነገር የሚደብቅ ሰው አጣሁ። አልቁማ ተነርሏል። እዛማ አዲስ አበባ ገባን። ያሁን ዳር ላይም ስለሆነ የተጀመረው ህንጣ ስር ነኝ አልኩት።
እሺ
ለካ እነሱ ብዙም ቦታ እኔ ታለሁበት ለካ ሌላም ህንጣ አለ እዛ።
ብዙ ነው ሀገሩ፣
ብዙ ነው ህንጣው። እዛም ተደክሯል፣ እዛም ተደክሯል፣ እዛም ተደክሯል። ቢፈልጉኝ ወየትኛው ይኸው እዚህ የተጀመረው ስር አንድ አጠር ያለ ሰው ያለበት እዛኛው ይሄዳሉ ቢባል ቢባል 8 ሰዓት ሆነ። እኔም ፍለጋ ከዛ በኋላ አንዱ ሰውዬ እንደሞ ሆነህ ነው አለኝ። መቼም ሰው አላጣ ደግ ሰው እኔ አድራሻውን ጎተራ ይበላቸው ምንድን ነው ያላችሁ ሻጣለኝ። እዛ ግድም ነው አላቸው። አንዴት ይነግራቸው ተንደርድረው መጥ ይህንንም አውግቷል።
አይ እሱማ ኧረ ብዙ አውርቶኛል። መኪና ውስጥም የሆነ ነገር ተጭሶበት ነበርና ፒዛ በላ ያጫውት አደራ አደራ ብሎ ነው። ታዴ ወዳጅ ነው በጣም።
ኧረ አሁን እንኳን እንዲያው ወግም አልቆጥር አለ። ኧረ ዱርዬ ጠና ዱርዬ እኮ ነው የገጠመኝ።
እሺ
ሲሉ ማታ ላይ ነው እራት እንብላ ብለን ተያይዘን ሄድን። አንዴ ነገር ለኩሰዋል። ነደደህ ምን መስተዋቱ እዛ ወዲያ ነው፣ እኔ እዚህ ነኝ። መስተዋቱን ሊይዝ እንዲህ ስል ባዶ እጄን ንብርር አልኩ። እንዲያው እኔ ወላሂ አለም እንደ ተኋላ ነው እንዲያው ወይ ኮሾ አትለው እንዲህ ተጠቅሎ የሚጠበሰቀው ወይ እኔ አላትለው ወይ ጎልድ ያትለው እንደ ወላሂ አለም ያነደደብኝን እንዲያው አነደደብኝ ፊቴ።
ምንድን ነው ያጨሱብህ? እሺ
አነደደ አገር ተደባለቀ።
እሺ
ወዲያ ያለው ሰው እዚህ መጣብኝ።
እሺ
ከዛ በኋላ
ጭሱ በጣም ገባብህ ወደ አንተ።
ባፍ ባፍ የገባ።
እሺ
ደግሞ እንትን ጢሱም እንዳይወጣ ዘግቶታል።
መስታወቱን ዘጉብህ፣ እሺ እሺ
ወዲህ ልሂድ። ኧረ ልብ ልብ ተሰማኝ።
እሺ
ያንንም ላወጋው እንዲጠጋ ስል እዘግናለሁ ስል እሱ እቃው እዛ ያለው ወዲያ እኔ እዛ ባስታው ይሄን አከለብኝ።
እሺ
እህልም በልቼ አልጠግብ አልኩ።
እሺ
ምንድን ነው ያነደዳችሁ ቢጎበዝ ዛሬ ዘበኛው በቃ ሌባ መሰለኝ። እናቴ ደግሞ እንግዲህ በገዛ ግቢው ዘበኛው ጋር
እሺ
ከዛ በኋላ ድብልቅልቅ አለብኝ አገር፣ ልቤን ከዳኝ። እንዲያው አገር ትጦፈብኝ እንዲህ እንደው ብቻ እንደው እህል እህል የሚል ነገር አመጣ።
ራብ ራብ ለቀ።
እንዲሁ አሁንም መብላት ነው አሁንም ሽንኩርቱ ይችን የምታህል ሽንኩርት የተቀላቀለችው ነው ጓል መስሎ ነው የሚታየው። ውሃውን እዘላለሁ ብዬ ይሄንን ቱቦ ነው ይሄ ያለ አይደለም የውሃ መንገድ መሄጃው ተፋሰሱ ያንን ለመዝለል ወደ ኋላ ሄድኩ።
ልትንደረደር
ሲለ ትንሽ እኮ ናት፣ እንዲሁ ራመድ ብለህ ነው የምትሄደው። ተንደርድሬ እዛ ወንበሩ ስር ሬ ሰይድ ያለው ሽንት ቤትም ገብቼ እንዲሁ ሰው የመጣ ነው የሚመስልህ። ኧረ ኪያል አለው፣ ኧረ ሸይጧን አለ ያ ነገር፣ ኧረ ለሀገር የማይበጅ
ወላሂ
እንደ ሆሳ ነገር ያረገብኝ። እንደዛ ሁኝ ያደርኩ እንደ ጠዋት እንዲያው ተንስቼ ነው ተዛ ግድም ሄድኩት። እንዲህ አድርጎኛል አዲስ አበባ።
ታዴ።
ታዴ ስራህን ጀባ የከሰብከውን አግኝ፣ ከሰብከውን አግኝ። አይዞህ እጅግ ዱርዬ አይቻለሁ። ያ ሰው ተርዚና ይሰርቃል። ያ እንኳ
በጣም በጣም። ተስፋዬ የሚባል ድመት ገለህ ታስረህ ነበር። አሁን ይኸው ወደዛ ወደዚህ አልፈልግም። በትክክል ነው የምትመልስልኝ።
አጃኢብ።
ተስፋዬ የሚባል ድመት ገደልከው?
እኔ አላወቅኩም። እንደው ታዲያ ኧረ
አብሽር።
ተስፋዬ ሳይሆን ሰዎቹ ከደቡብ ነው። ለካ ድመትም ዋጋ ያስከፍላል።
እሺ።
እኔም እንቁባዬ አሳ እንግዲህ በልጅነታችን ወንዝ ቦርከና ወንዝን መቼም ያልጠጣ የለም፣ በልጅነቱ ያልተንቦጫረቀ የለም።
እውነት ነው።
እዛ ስንቦጫረቅ መንጠቆ ይዘን እንሄዳለን፣ አሳ እንይዛለን።
እሺ።
ያን አሳ ይዤ እቤት ተሰዓት በዳቦ ፈርፍሬ እበላለሁ ብዬ
አሳ አጥምደህ።
አሳ አጥምጄ ከዛ ስጋውን ለብቻ አጥንቱን ለብቻ አረግንና እዛ ሰቀልኩ።
እሺ።
ከትምህርት ቤት ስመለስ ያንን እንዲያው አድርጎታል። እሱ አይደለም ደግሞ የበላው፣ እሱ አይደለም የበላው። አጃኢበተል ቁድራ እኮ ነው።
እሺ።
የበላችሁ ሌላ። ከትምህርት ቤት ስመጣ ስጋው የለም።
መቅሰስ ተበልቷል። በዳቦ ልበላ ነው ፈርፍረ።
ፈርፍሬ እንደው ለሀጭዝ ደርሷል እኮ፣ እንደው ምራቅ ምራቅ እያለ ትምህርቱንም በአቅል ያልተማርኩ እንዴ ተዝህ እንደህርኩ እያልኩ እየሰራሁ
እሺ።
ለካ ሰዎቹ ከዛ ከደቡብ ጭነውት የመጡት ድመት ነው። እዛ ቤት ለቀው የወሎ ሰው ናቸው፣ የእኛ ሀገር ሰው ናቸው። ያንን ጭነውት እንደመጡ እነሱ ዕቃቸውን ጭነው ድመቱን ትተውት ሊመጡ ነው። እክሰል ኬሻ ውስጥ መልቀቃቸውን አውቁ። አጃኢብ እኮ ነው። ያሲን ይባላል ድመቱ። ያሲን።
ተስፋዬ የተባለው በስተት ነው።
አዎ በስተት ነው።
እሺ፣ ያሲን የሚባል ድመት።
ያሲን የሚባል ድመት ነው። ያንን ጭነውት ሳይጭኑት እሱን ጥለውት እንደመጡ እክሰል ኬሻ ውስጥ ገብቶ አብሮ መጥቷል። ከደቡብ ድረስ 2 ቀን ይሁን ስንት ቀን ይሁን ተጭኖ እንግዲህ ሳይበላ ሳይጠጣ
መጥቷል። ያንተን አሳ ሊበላ
አደ የሱ የኔን አሳ አይደለም ይበል እንደው መኪናው ላይ ሳይበላ ሳይጠጣ ነው።
Okay፣ የመጣው አሳው።
አዎ ድመቱ።
ድመቱ
አብሮ እዛ ውስጥ እቃ ውስጥ ተሸጉጦ ተውት እንዳይመጡ አብሯቸው መጥቷል። ልክ እቃው መወረር ሲጀምር ዱባል አብሮ
እሺ።
እንደ ገዳ ነው የተለቀሰው፣ እንደ ሰው ረስተውታል እነሱ። እሱ ክሰል ኬሻ ውስጥ አብሮ ገብቶ እዛ መጣ።
መጣ። እሺ።
እንደ ሰው በለው በቃ ስጋም እየከተፉ አይነካም።
ታማኝ ነው።
ታማኝ ነው በጣም። ከዛ ድረስ የመጣ ድመት ነው። እኔ መንቁባ ጃርት መግደያ እንዲሁ በቆሎ መጠበቂያ ሚዝራጣላ አንካሴ ተንገብግቤያለሁ። አንጀቴ ነዷል።
አሳውን በልቶብህ።
አሳውን ቁርጥም አድርገው በልተዋል። እምድር ብገባ አልጋ ቂጥ በይ እንዲያው ምንም አጣው።
እሺ።
እንዲያው ተክሼ ቁጭ እንዲያልኩ እኔ የእነሱ መሆኑን አላወቅኩም፣ ረስቼዋለሁ። እልፍ ሲል እንደው ዝም ብዬ እንደው ይኸው አነጣጠርኩና እንደው ልምክክ ነው ያረጉበት ስለው በዚህ ገብቶ አንካሴው ጦሩ ሽምዳው በዚህ ወጥቶ እምድሩ ጋር እንዲህ አድርጌ ያዝኩና
ፎከርክ።
ኧረ ምን ይላል ይሄ አልበላው ነገር ሆኖብኝ ነው። በወይራ ጭንቅል ጭንቅላቱን ብዬ ገድዬ ከዛ በኋላ የነሱ የሰዎቹ ቤት በጓሮ ነው። በጓሮ የሀርብ ወንዝ አለች። ከዛ በኋላ የሀርብ ወንዝ አለ።
ድመቱን ገድዬ በዛ ለጥል በሰዎቹ ቤት በዛው እንግዲህ በባለቤቶቹ ቤት አላወቅኩም፣ ረስቼዋለሁ። እኔ በዛ ለጥል ሲሄድ ምንድን ነው ምንድን ነው ምንድን ነው አሁን እንዲህ ሲሉ ያን ያሲን የሚባለውን ድመት ገድዬ በእነሱ ምን ተርፍ ያለሁ እንዲህ
ቤተሰብ ነው በቃ ድመቱ
ያው እንደ ልጃቸው በለው ከደቡብ ድረስ የመጣ ድመት ነው። ቤት ዘጓ ዘለው ወያ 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 እኔን ጠመዱኝ። እንግዲህ እዛ ቤተሰብ ጋር ዱላ በዱላ ዱላ በዱላ ተናክቼ ከዛ በኋላ ከዛው ቤት ሳልወጣ እናቲቱ እየሮጠች ሄዳ ፖሊስ አመጣኝ።
አሳሰረች።
በፖሊስ ተያዝኩ።
ልጇን ገለሃል።
ልጄን ነው የገደለው፣ በነፍስ ይጠየቅልኝ ይሄ ሰው እያለ
የሚገርም
አሳዬን በልቶ ነው አልኩኝ። አሳዬን በልቶ ነው እና ታዲያ አሳዬ በላ እንዲሁ የሰው ድመት ትገላለህ እንዴ አንተ?
የሰው ልጅ
ተርፍ ያለሁ እንደዛ ይኸው እንዲያው ባጥር ግንጣይ ጭምርት ነው። ይህን ተረገዜን እንዲያው በቀበቶ አሳሬን አይቼ እንዲህንንም ነው አውግተዋል እና እንስሳ ነው ብለን አንዳንዴ መግደል ውሻም ቢሆን ያስጠይቃል።
ታዋቂ የፊልም actor ፊልም ላሰራህ ብሎ ወስዶ ቤቱ ስሙ መጥራት ስላልፈለገ ምን አረገ? መልስ መልስ።
ኧረ ይሄን እንኳ ይቅርብኝ አቦ።
አይደለም መልስ። ማን ነው የፊልም actor ኡስ? ምንድን ሊያሰራህ ነው የወሰደ? ምን አረገ ወስዶ?
ያ እንግዲህ የግል እንትን አለው።
ይገባኛል።
አዎ ፊልም አሰሪ ነው ስሙ ሻጣለኝ ወሰደኝ። እንዲሄር እንዴት እንግባባ።
ታዋቂ ነው በጣም እሱ።
ኧረ እሱማ እናቲቱ ቤት አያስገባዋትም እንዲያሽ ነው የሚያህሉት።
እሺ
እህቲቱ እንዲያው ቅብጥ ያለኝ ነገር እንዲያው ክንጂ ሌላ ወግ የላት።
እሺ
ራት ክንበላ ትላለች። አዎ ምን እንዴት አድርገን እንግባባ?
እሺ
እንዲያው ጓደኞቿን ሰብስባ እንዲያው ጆሮዬን ይዛ እንዲያው እንዲያንሻጉሊት ማታ መተኛ የለኝ ቴሌቪዥን ማያቻ ሰዓት የለኝ። እሷ ቅብጥ ያለ ይህ ድረስ በቁንጣ ነው። እንዲሁ አሳሬን አይቼ እሷም ደግሞ ፊልሙን ትሆኝና ሰውዬው የሆነ ሀገር ቀርጬ ልንጣ ብሎ ትቶኝ ሂዲት እሷን ሽንት ቤት ማመላለስ እናቱን።
እሺ
ያው አለቅጥ ወድ ይለዋል። እንዴት ኋላ ሆኜ ፈስ መጠጣት ሆነ። ገና እንዲሁ ጉበኑን አለፍ ያልን ጊዜ ነው መዝርጥረጥ የሚጀምሩት። የግብር ውሃ ይዤ ይሄን የሽንት ቤት ውሃ ይዤ ተኋላ እሰይ መድኃኒት የሆነ
ወርቅ ፍሱ ብላል።
ወርቅ ፍሱም ወርቅ ፍሱ እናቴ። ታዲያ በልቤ አላህ ጨርሶ ያዝረጥርጥሁ እያልኩ አላህ ጨርሶ ያዝረጥርጥሁ እያልኩኝ ወደ 15 ቀን ከረምኩ።
እሺ
ኧረ ወግድ እኔ ሀገር መልሱኝ አልኩ።
ፊልሙም ሳይሰራ
ኧረ ፊልሙን እኔ ምን ፊልም ትላለህ እንዴ? እንደ እሱን ሰገራ ቤት ማመላለሱስ አንድ ስራ አይደለም ወይ?
እህትየዋስ እንዴት ተፋታች?
እህትየቱማ እንዲያው ቅብጥ ያለ ጉድ እንዲያው መሪ ባኛ ባንጋ ባንከ ምንድን እንትን ባኛ ተይ ጅስም በይ እላለሁ።
እሺ
እንግዲህ ምንድን ነው የምትይው? ጅስሜን እንዲሁ አስነክቻለሁ እኮ አካላቴን በቃ ይሄ እንግዲህ እንደ እንግሊዝ በቃ ይሄን አማርኛ ሰምተህ አታውቅም። ቤት እንላቀቅ።
ያንተ አማርኛ ብርቅ ሆነባት በጣም።
በቃ ጧትም ተንስታ እንዲሁ ኡመርዬ ቁርስን በላክ? አልበላሁም ገና ልበላ ነው ይሄን ታላልኩም እህል የማይሰጡኝ መስሎኝ እንዲሁ ስታስብለኝ ኖሬ።
በጣም የሚገርም ነው። አንድ ጊዜ ደግሞ ኡመር ዘሙዬ ለሆነች ሴትዮ ፓንት ስጦታ ገዝቶ ሰጣቸው። መልስ መልስ መልስ። የት ነው? እንዴት ነው? መልስ።
ባህር ዳር ነው እንግዲህ ያለ ይሆን ነው። እኔ ያው ተሪትም እየወጣን እንትናል ሴትዮ እኔ መኳንንት መለሰ፣ ዘይኑ መህቡብ ምናምን አለ አይደለም ከየብሔረሰቡ እኔ ደቡብ ወሎን ወክዬ ነው የሄድኩት። ኬሚሴ አዎ፣ መኮንን የለበትም። የሚሊኒየም የባህል ቡድን ተቋቁሞ ነበር እዛ።
እሺ
ሚሊኒየም የባህል ቡድን ተቋቁሞ ያው በሀገራቸው ሴትየዋ የባህል ዘፋኝ ናቸው።
እሺ
የባህል ዘፋኝ ስለሆኑ ለወጣቶች ያንን እንዲያወርሱ ብለው ነው መሰለኝ እንግዲህ እንትን ያሉ እና ቡታንታ ስለማያደርጉ እኛ ሙዚቀኛው እንግዲህ ከሰዓት እዚህ ነው። እሱም ባህሉን ለማውረስ ይዘፍኑና እዛ ቁጭ ይላሉ። እዛ ቁጭ ሲሉ ቡታንታ ስለሌለዎት ምን ዕቃ ባከነ።
ወይ መላ ነሻል ወይ መላ ለው መላ መላ ወይ መላ ነሻል ወይ መላ እየመላ መላ ተሪት ሙትት ዘፋኙ ፊቱ ተቀጣ ተሰንጥቋል። ተሜጀሩት ወይ መላ ነሻል ወይ በባህል እይት አሁን እኔም አንድ ቀን በቃ ለዘፈን አሳዋ እንደምን ነው ከማሳር እንዴት ነው ዋ ዋ ዋ ብዬ ዝም ባል እንጂ ትየት ይምጣ ሴትዮ ዕቃ እዛ ፈርክሰዋል። ከዛ በጣም ተቸገርኩ።
እሺ።
ተቸገርን። ያው ብንነግሮትም አልገባዎት እሱ ይሄ የድሮ ሽንሽን አለ አይደለም አርበ ወጥ የሚባለው ያ ነው። ገና ቁጭ ሲሉ እቃ ለሁለት ተፈርክሶ ቁጭ ነው ፊት ለፊታችን። ወግዱን ብንል እምቢ አሉ። እሱም አልገባዎት እኛም አልገባን። እንዲህን ሰው ሴትዮማ እንግዲህ አንድ ነገር ላድርግ አልኩ። ያው ሌሊት ለስፖርት ስንነሳ ቱታም አለን፣ ቲሸርትም ተሰጥቶናል፣ ጫማም አለን። ያንን ደግሞ እሶ ደብቀው ለልጆ ሰጥተዋል። ያንን ደብቀው ሰጥተዋል ለልጆ። ማዘር እንግዲህ ወደ ስራ ስትመጡ ይችን እየለበስኩ ነው ብዬ ፓንት ሰጥሁት። ቡታንታ ገዝቼ ሰጥዎታለሁ። በዛ በቡታንታ ተላይት በቲሸርት አድርገው በቡታንታ ብቅ በቡታንታ ብቅ አሉ።
ቆይ ምንድን ነው ያልካቸው እሳቸው መጀመሪያ?
ወደ ስራ ስትመጡ አዎ ይችን ለብሰው ኑ።
በዚህ ይቺን ለብሰው ኑ።
እኔ ደግሞ አባባል ይችን ከውስጥ አድርገው ኑ ነው። እሶ በቡታንታና ተላይ በቲሸርት አድርገው ቂል ቂል እያሉ ምጥት።
እሺ።
እንዲህ በስመ አብ በስመ አብ በስመ አብ። እዛ እንዴት በፓንት ትመጣ? እኔ ምን አውቃለሁ? ዑመር ለብሰህ ኑ ብሎ እንዴት ታደርጋለህ እንደዚህ? እንዴት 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 በፓንት ኑ አላልኩም ሲለጋሸ ልንገርህ እንግዲህ ቅቅጩን ረገኝ እኛ ቴሜጀር የምንወጣውና ተሪት የምንወጣው ሴትዮዋ እቃውን ፈርክሰው እዛ ቁጭ እያሉ ተውስጥ አድርገው ነው ያልኩት። እኔ ተበላቅጠው ነው ብዬዋለሁ እንዲህ ያልኩት። ይህንን እንደው ጉድ ነው አጀበተል ቁድራ።
ሱዳን ምን አጋጠመህ? እስኪ አንድ ጊዜ ንገረን።
ሱዳን ያው እንግዲህ ያው ብዙዎቹ ክርስቲያን ናቸው፣ የክርስትና እምነት ተከታዮች ናቸው። ሙስሊም ያለሁት እኔና እንድሬ ወይም መኮንን አደም አብረን ነን። እዛ እንደሄድን ውሃ በጣም ጠማን። ሙቀት አለው ሀገሩ በጣም ያፍናል። እዛ ያን ውሃ ልገዛ ሄድኩ። እሱ ይሻላል ያው በእምነቱም ሙስሊም ስለሆነ ምናምን ብለው ላኩኝ። ስሄድ ሁለት ዛፍ ምልክት አድርጌ ሄድኩ። ተይህም ክፍት ተዝህም ቤቱን ምልክት አድርጌ ሄድኩ። ለካ የሱዳን ቤት አቀማመጥ አንድ አይነት ነው። ውሃውን ገዛው። ስመለስ ቤቱ ጠፋኝ፣ አዳራሹ ጠፋኝ የሄድኩበት። አማርኛ የሚችል የለም።
ሁሉም ቤት ዛፍ አለ።
አሰላሙ አለይኩም ወአለይኩም ሰላም ወረሕመቱላሂ ወበረካቱ ይሉኛል። እዛ
ከዚሽ ማለፍ አልቻልክም።
አይደለም ታዲያ ሰዎቹን በአማርኛ ዋጋችኋለሁ አልኩ ጊዜ በየት ውሽ ያኒ ምናምን ኧረ ወግዲ እኔ ምን አልኩህ ይሄንን ቦታ ታውቃለህ ወይ ያሉበት እንግዲህ ሻጣለ ምን አማራ ክልል በየት ነህ አልኩኝ። እንግዲህ አማራ ክልል ወክለን የመጣ ነው። ከዛ በኋላ እንግሊዘኛ ደግሞ ይችላሉ እነሱ። እኔ እንግሊዘኛ ጋር ጠበኛ ነኝ፣
አልችልበትም
አልችልበትም እንግሊዘኛ።
እንግሊዘኛ አልቃ።
ከዛ በኋላ what is አማራ ምናምን ይኸው እዛ ወክዬ ነው የመጣሁት ደቡብ ወሎን አድራሻው ጠፍቶ ነው ወላሁ አለም ምናምን ብለህ ተውኝ።
እሺ።
ከዛ እንግዲህ አልኩኝ
ተበላው እንደ ልጅ
ተበላሁ አልኩ በቃ ባከንኩ አልኩኝ። እምባዬ መጣኝ። እናቴ እንደው ታንገናኝ ሄድኩ እንግዲህ አብቅቷል የኔ ነገር አልኩኝ። ይሄን እያልኩ ሳለቅስ አንደኛው ብቅ አለ በባጃጅ።
እሺ።
ለካ ባለባጃጁን መልሰህ ይዘኸኝ እንድትሄድ ብዬዋለሁ።
እሺ።
ሳይመልሰኝ ነው ሄደው ትቶኝ። አንዱ ባለባጃጅ መጣ። ምን እያረክ ነው አለኝ። መሆንህ ነው ሲለኝ ደነገጥኩ። አሁን ምንድን ነው ያወጋው? መሆንህ ነው አማርኛ ነው የማወራህ አለኝ ሲለኝ አላህ ዋይ ይሄ ለቀልኝ መሰለኝ የተለየኛው ገንዳ የተላከልኝ መሆንህ ነው። ኧረ እንደዚህ እንደዚህ መርከሰል ኡስታዝ ጋር የሚባለው እዛ አዳራሹን ውሃ ግዛ ብለውኝ በባጃጅ መጥቼ ነበር።
እዚህ ስደርስ ትቶኝ ሄደ ባጃጁም። ውሃውን እስከምገዛ ብመለስ አጣሁት። ሁለት ዛፎች ምልክት አድርጌ ነበር። ስመለስ ሁሉም በየሀገሩ በየደጃፋቸው ሁለት ሁለት ዛፍ አላቸው። ወየትኛው ብዬ ልሄድ አልኩት። ከዛ በኋላ የመጣኸው በረብሻ ነው እንዲህ አለኝ። የትኛው ነው ረብሻው አለኝ። የሀገር ሰው ሊያስበላኝ ነው በቃ አልኩ። በረብሻ እዛ ሀገራችሁ ተራብሻችሁ ተጣልተህ ወደዚህ የመጣኸው ለዛ ነው እንዲህ አለ መሰለኝ።
መስሎ ነው።
ምን እያልክ ነው አልኩት። እኔ ደቡብ ወሎ ወክዬ ነው የመጣሁት። አጠቃላይ አማራ ክልል ወክለን መተን ባህልና ወጉን እሴቱን ልናሳይን የመጣ ነው። ምን በረብሻ ትለኛለህ አልኩት። እኮ ከዛ ስትመጣ በረብሻ ነው እንዲመጣ። በረብሻ አይደለም እኔ ሙዚቃ ልሰራ ነው የመጣሁት፣ ተፈለክ ልዝፈንልህ አልኩት።
እሺ።
ሰውየው አትረዳም እንዴ ይዞ የመጣው ረብሻ የትኛው? እኔ በረብሻ አይደለም ሰውየው ጋር እዛ ሙግት።
እሺ።
ሌላ ባለ ባጃጅ መጣ።
እሺ።
ያም ደግሞ የኛው ወደዚሁ አካባቢ ነው፣ ወደ ቦረና አካባቢ ነው ልጁ። እንደው አላህ ድረስ አለልኝ። በየት ማን ነው ይዞት የመጣው ምናምን አለው። እሱን ሲለው ይዞት የመጣው ረብሻ እኔ ወዴት ጥሎት እንዲሄድ አላውቅም ሲል እኛ ጋር እኮ ረብሻ አይባልም የሚባለው ባጃጅ ነው አለው። እንደገና ከዛ ረብሻ ነው የሚሏት እዛ ባጃጅ።
የባጃጅ ስም ነው ረብሻ።
እውነትም ረብሻ ትጮኻለች።
ትጮኻለች
በዛ ሳ መንገድስ መች ታስሄድሃለች?
እንዴት ነው?
ጥልቅ ነው። በሹፌሩ እንደተማረረ ነው።
አዎ በጣም።
አዎ። እና ረብሻ ማለት በእኛ ሀገር ባጃጅ እኮ ነው። በየትኛው ባጃጅ ነው ይዞ የመጣው አለኝ እሱ ሲለኝ በቃ እንዴ ብዬ ምን ልበልህ ባጃጅ መሆኑን እሱን ደግሞ አልተረዳሁትም። እሱ ጋር እኮ ቦክስ ተለጣጠናል፣ ግንጭል ግንጭል ልንገናጨት። ከዛ በኋላ በረብሻ ማለት ባጃጅ ነው እንደዚህ እንደዚህ ብዬ ስነግረው ቦታውን አወቀው። እየተሳሳቅን እዛው አዳራሹ መለሰኝ።
የሚገርም ነው። ኮንሰርት ነበራችሁ እዛ?
ኦ ኮንሰርት ነው።
እሺ።
ምን ምግቡ ታያሰገራ ያስወጣ ቁልቁላ ያስመታህም ይደርቃል አንጀትህ።
እንዴት እና ታዲያ አሁን ለምሳሌ ምኑ ተመቸ ሱዳን? ምን ምን አደረጋችሁ?
ሱዳን በእምነቱ ቀጥ ያለ ነው። አያካብዱም። ይሄ ኡስታዝ ብለህ የምትለው ሰው ይሄን ከይዘራቸውን ይዘው እፊት ወንበር ሆኖ ነው የሚጫወቱት። በቃ አለ አይደለም ባህላቸውንም ወጋቸውንም ይወዳሉ። ባህልና እምነትም አንዳንዴ እኔ እንደው እንደኔ ሌላ እምነት ጋር ወስዳችሁ እንዲያለትሙኝ እንደኔ ባህልና እምነት ይገናኛል። ለምሳሌ ኡስማን እንደምታዩት እንግዲህ እያያችሁት ነው። ይሄ ሰውዬ ባህል ያግደዋል፣ እምነትም ያግዳል። አሁን ኡስማንን አንድ ካፍቴሪያ ወይም ደግሞ አንድ ምንድን ነው የምትሉት ይሄን ይኸውልህ ምግብ ቤት፣ ሆቴል፣ ሬስቶራንት አሁን ገብቶ ቢራ ይዞ ቁጭ አይልም።
ሬስቶራንት
ይሄ ለምን እምነቱም ባህሉም ያግደዋል። እምነትና ባህል ይገናኛል ያልኳችሁ እዛ ነው። ያንን ስለሚያውቁ ይሁን ሱዳን ፊት ሆኖ ነው ቁጭ የሚሉት። መቼስ ያህል ነገር መቼስ ያህል ነገር ሲለምን ይላል።
ይበላል
ይሄ እንደ ፉርሽ ካለ ሀብት እንደምናቀርበው ይሄ ኬክ ላይ የሚለቀለቀው ነገር ያንን በባልዲ ነው የሚያቀርቡልህ። እንደው ስታፈጭ ይሄ ክሬም
ክሬም፣ አይስክሬም
አንተ የስሙን አንተ ይሄ በነጩም በቅዘኔውም የሚያረጉት በቢጫው፣ አዎ በቅዘኔ ያልኩህ በቢጫው የሚያረጉት
እሺ።
ያንን አሁን እንግዲህ እንደው እንዲህ ህብታታ ላይ ድረስ ተነክረህ ብደበስቅ ጉዳያቸው አይደለም። ይሄ ደግሞ ፍሩም የሚባለው ምግብ የጥጃ ነው የሚያቀርቡት። አንዳቸው አካፋ ነው የሚያህለው። ኧረ እኛ እንዲህ ያለ በልተን አናውቅም ሲል ፍየል አንጡ እንጂ አልኩኝ እኔ አልነካም ብዬ ደግሞ ኧረ አላህ ጋር ሲለብል ኧረ በጥጃ የጥጃ ስጋ ስለሚወዱ ነው አሉ። ያንን በላ አንተ ሽንት ቤት አትወጣም አንተ ሆዬ 8 ቀን ድረስ እንዲሁ በጠጥ የደረቀ በጠጥ የደረቀ 8 ቀን ድረስ እንዲያው ወዴታ ሽንት ቤት እንዲህ ብዬ ልሂድ እኔ ታተይት ይወስዱን በኤፍኤስአር ይዘውን ትልሄዱ ይሄ ቅጥቅጥ ነው ብለው ረጅም ነው መሀል ላይ ታያ አስፋልታቸው የተከተፈ ነው መሀል መሀል ላይ ጥቂት ሂደክ
እሺ። Speed brake አለ።
ምን አልከኝ?
Speed brake አስፋልቱ
እንግዲህ እናንተ ተግባቡ። እኔ ወላሁ አለም አለህ እያላችሁ ነው እሱ ወላሁ አለም እንግዲህ
እሺ።
ያን ነገር ስላረጉ እንዲያው ምናልባይ ወተት አንጀት የተበጥሶ እንዲያው ብዬ ሰጋሁ አለቅጥ።
እንዲያው እናቴ ጋር ታልገናኝ አንጀቴ ተበጥሶ አልሙት እንጂ ብዬ እንዲያውም ባዲስቅ ዲስቅ አደረገኝ። 5 ቀን ሆነ ሽንት ቤት አልሄድ።
እዛ ሱዳን?
አዎ፣ እሱ ለካ ወደ ጅስሜ እየሄደ ነው።
Okay፣ ተስማምተዋል ምግቡ።
እንበላው ተነከርኩ ህም ይላል ይሄ ሰውዬ። ተጎርተን የለም ይህ ተጎርተናል።
ማን ማን ናችሁ ሄዳችሁት? በ production ሄዳችሁት ወይንስ በግል ነው ሄዳችሁት?
እንደ ወሎ ወክለን ሄድን ነው። ወሎ ወክለን ተመልምለን ሄድን። ተባህር ዳርም ተመልምለው አጠቃላይ በቃ የወሎን ይሄን የአማራ ክልል ወክለን ሄድ ነው። ተሙሉ ዓለም ተባህር ዳርም ሂደዋል። እዛ ሄድን። ያው እንግዲህ እንዳልኩ 5 ቀን ሲሆነኝ ታዴ ቀብራራውም ሂዷል። ይሄ አይዶል ያሸነፈው ታዴ ትልቁ እሱም ሂዷል።
ታዲያ
አብረን አልጋ ሰጡን። ምን እዛ ሽንት ቤቱን ማሸት ጨርሶ እርጎ ነው። እህል ትበላለህ ሽንት ቤት የገባህ እንዲሁ እህል እንጀራ እንጥፈክ። ተኛን መብራት አጥፍተን እሱም ዘግቶታል ለካ። እሱም አልወጣ እንደኔ ተጨንቋል። ለማን ያወጋ ሰው በጠጤ ዘጋ ይበል አታወጋ እንዴት እኮ ሳልጣልኩ ብለህ ትላለህ። በጠጣችን ደርቋል። እንዲያው መሻለቅጥ ሁለታችን ወንድ ለወንድ ሴት ለሴት አብሮ አይተኛም፣ አንገናኝም። ነውር ነው፣ ክልክል።
ወንድና ሴት።
ኧረ ያ ማነው ስሙ የሰቆጣው መኳንንት።
መኳንንት።
መኳንንት እሱም አብሮን እሱ አሁን እዛ ታፋውን ገልጦ በቁንጣ ባህሉን ሊያስተዋወቅ ነው እሱ። ኦረር ያሉ አበዱ። ወንድ ልጅ ባቱን አያሳይም እሪ ያሉ።
ከጉልበት እስከ
አይ እንሰይፋለን አሉ። አሃ ባህላችንም ወጋችንም ወንድ ልጅ ታፋውን አያሳይም፣ ይህን ሰው እያልብሱት አሉ። እንደገና ሌላ ልብስ ቀይሮ ነው። ወንድና ሴት አያገናኙም። ኋላ ዛህርን ማታ እንደተኛነ እንደው ላወጋውም ቸገረኝ። ጋሼ አልኩት። እንግዲህ ያለውን ይበል እንግዲህ ያው መቼም ወግ እንዳይራገብ ብዬ ጋሼ እንዲያው እኮ በጠጤን ተዘጋ የቆየሁ 6 ቀን ተላለፈኝ። አንተሳ እንዴት አድርገሃል ስለው እንዴት አልጋው ነው ቀጥ ያለው ወዲያው። በስመ አብ ወልድ መንፈስ እኔም እኮ ለማናወጋለሁ ብዬ ነው። አንተም ደርቀሃል አልኩት። እኔም 6 ቀን ሆነኝ ለማላወጋው ችግሮኝ ነው። እንግዲህ አንጀታችን ተበጥሷል አብረን አልኩት።
እሺ።
አይመስለኝም፣ እስቲ እኔ ልሞክርና ደግሞ ትሞክራለህ አለኝ። ሽንት ቤት ሲገባ እሱ ይሄ እንደ ቡሻብ ብዬ ወረርኩና ቁልቁል ባየው ጅማቱ ዱላ ዱላ አክሏል። ተይ ቢልበት አይ በሽታው አንድ አይነት ነው እንግዲህ ሞትም ተሆነ አብረን እንሞታለን ብዬ ተዛ በኋላ እንደው ዝርግት ብዬ ተኛ። ደስ አለኝ አለቅጥ እንደው ምልክ ተበጥሻለሁ ብዬ ነበር። ተዛ ይሄ ሲኛ ሲንጃ ገዳሪፍ የሚባለውን አዳርሰን ካርቱም የሚባለው ከተማ ስንገባ የማሽላ እንጀራ አገኘ። መቼስ እንጀራ ላይ ተረባረብን ተረባረብን።
እንጀራ የለም ከዛ በፊት?
የለም። ምን ይላል ይሄ? የለም። ዘይቱኒ ነው ይኸው ሰው ካፍቴሪያው አስገባሃለ። እንዲያው እምነታቸውን የሚያጅበኝ የከጀልከውን ነገር አንስተህ ባለቤቱ ወዲያ ነው ቁጭ የሚለው። የፈለግከውን እዚሁ እኮ ፍሪጁ ስር ቁመህ ጠጥተህ አልጠጣሁም ብትል እኮ ማንም አያይህም። አላህን የፈራ ነው፣ አላህን የፈራ ነው እንጂ የሚከፍለው፣ አለበለዚያ እነሱ ለዱንያ ግድ የላቸውም። አንተ ሆዬ ከዛ በኋላ ይሄን ያህል ይሄን ያህል ይሄን ያህል አንስቻለሁ ብለህ ስትሰጣቸው ነው የሚቀበሉ። ተፈለክም ደግሞ ትተህ መሄድ ትችላለህ።
ታክሲም ተሳፍሮ አለመክፈል ይቻላል አለኝ አንድ ጓደኛዬ ሱዳን።
አላህን የፈራ ነው አልኩህ። እዛ እንቅጩን ልንገርህ እንግዲህ እንዲህ አላህን የፈራ እንደ ይሄንን እንኩ ይሄን ወስጃለሁ ታላልክ ምንም ጉዳያቸው አይደለም እነሱ። አጂብ አጃኢበተል ቁድሪያ ነው። ከዛ በኋላ ያናረደ እንትና ምንድን ነበር ያቆምነው ወጉን ሻጣለኝ
እኮ። አይ ፍሪጅም ቢሆን አንተ ራስህ ካልከፈልክ ችግር የለም። ከዛ በኋላ ደግሞ
አዎ ካርቱም ገባን።
ካርቱም ገባን።
ካርቱም ተገባን በኋላ ያን እህል የቀመስን ጊዜ ተው እኮ ወዲያው ወዲያው ምን ጊዜ እንደፈረጀኝ አላውቅም። ወላሁ ዓለም ተልቤን የወረደው። እዛም ሽንት ቤት ስትሄድ ሰው አለ ነው የሚልክ እንደው ጨርሶ። እዛኛውም ስትሄድ ሰው አለ እንዲያው አጃኢበተል ቁድራ የእንጀራን ነገር እንዲያው ምን ያክል እንዲያው እንዲያለቅን እንዲያው ጉዱን ሽንት ቤት ዞር ቁልቁል ቁልቁል ወዲያው እንጀራ የቀመስን ጊዜ እንዲያ ሆነን መጣን እልሃለሁ። ተዛ ወዲህ ሂጅ አላውቅም።
በስራ ጉዳይ ወደ ውጭ ሀገር ምናምን ተንቀሳቅሰህ አታውቅም?
ወዲህ ማናቅምሶኝ።
እስቲ ስለ ዘሙዬ ንገረን። አሁን ዘሙዬ በጣም ታዋቂው ዘፈንህ ነው። ዘሙዬ በጣም በሀገር ደረጃ ብዙ viral ወጥቷል። እንኳን ለዘሙዬ ለአንገተ ብርጭቆ
ሰው ይደበደባል ማንቆርቆሪያ ሰርቆ እምርም እምርም ኡስማን ሰው በቆሎ ሰርቆ እየተወቃማ እንኳን ለከንፈር ወዲያጅ።
እንዴት ከየት አመጣኸው ግጥሙንና ዜማውን ከየት አመጣኸው? ማን ነው ግጥሙን የሰጠ?
ግጥሙን ግማሹም የህዝብ ነው እንዲህ ባህል ላይ የምዘፍነው ግማሹም የኔ ነው።
ህዝብ ነው
ዜማውም ደግሞ እንግዲህ ያው ዝም ብለሃል አይደለም ባህል ላይ የምትጫወተው ግን እኔ ወደ ዘመነኛ እንትን አልኩትና ዘሙዬ የሚለውን የቀጠልኩት እኔ ነኝ። አሁን ሴትና ወንድ ለፍጀሌ ላይ አይተሃል ይፎጋገራሉ። አንተ የምትወዳትም ታለ ያው በግጥም እንትን ትላታለህ። የሰማውን ኮከብ አንድ ብለሽ ቆጥረሽ፣ የሰማውን ኮከብ አንድ ብለህ ቆጥረህ፣ የምድሩን አሸዋ አንድ ብለህ ቆጥረህ ይህንን ተፈታ ታጫውተኛለህ ይላል። በሾርኒ ተተገባ ይገባ ሾርኒ ሽሙጥጫ ሽሙጥጫ ነው። ተዛ በኋላ የምድሩማ አሸዋ የሚያምረው ጥርስሽ ነው፣ የሰማውም ኮከብ የሚያምረው ዓይንሽ ነው። ይህንን ተፈታሁ ብጫዋትሽ ምን ነው እኔ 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 እኮ በል ወደ ሊቁ አስገባኝ ትልሃለህ። ከዛ በኋላ ትላለህ አርቲ ትጠይቃለህ። ባህሉ እንደዛ ነው። እና ታኔ ወደ ዘመነኛው አመጣሁትና ኧረ ተይ ዘሙዬ፣ ኧረ ዘሙ አንገቶ የአባትሽን በሬ ሶረንን መስለሺ፣ የአባትሽን በሬ መጋልን መስለሺ፣ ይህ ልጅ አበደ ታስብኛለሽ ብለን ሰራነ። የዘሙ ነገር ሲነሳ ድሮ እንግዲህ በልጅነታችሁ እንደው አይታችሁ እንደ ትምህርት ቤትም ተኋላ ወንበር ወይ አንተ ተፊቱ ነህ ወይ እሷ ተፊቱ ና ወይ ተኋላ ሰበብ እየከጀልክ እስክሪብቶ ወደቀ ብለህ ባናትህ ገፋ አድርገህ ፊቷን እኮ ለማየት ነው። እንደዛ ምስሰስላት የለህም እንዲሁ ይዞ አያውቅም። ኡስማን አታወጋ እድሜህም አቦቶ እንደ ከተማ ሰው ይብቃለሁ። እንደው
ልጅ ስለሆንኩ ገና ትንሽ ከፍ እስከምል ብዬ
ጋና ተይህ ነው የሚጀምረው። ምን ይላል? ተይ በላይ ማቆርጣ ታወጣ እንደ ፈረንጅ ዶሮ ምን ይላል?
አይ ስጋ ይዞኝ ነው እንጂ ልጅ ነኝ እኔ።
እሺ ይሆናል እንግዲህ ወላሁ ዓለም የሰው ልጅ አኸላለቁ የተለየ ነው።
እውነት ነው።
እና እንደዛ ነበር። ያው ፈረንካ ያለው ሰው ቀማኝ አንተ። አረ ፈረንካ የማይተክረው ነገር የለም።
ሚስትህን
አይደለም ተክለዋለሁ ባናቱ
እኮ የከንፈር ወዳጅህን
የከንፈር ወዳጅህን ፈረንካ መቼም የማይረታው ነገር የለም።
እንዴት ሳንቲም
ገና ፈረንካ ጉልበት ነው። የወንድ ሊቅዋው በተለይ ፈረንካ ነው። ፈረንካ አላህ ይስጠን። በእርግጫ የሚታሰር ብር አላህ ይስጠን። አዎ ለኢትዮጵያ ሕዝብ ጨርሶ የወንድ ልጅ ቅዋው በተለይ አሁን ሰው ጡንቻ ይላል እንዲህ አድርጎ ይከመራል። እንደ ጭል እዛ ላይ በተነፋፋ ያጣ ሰው ልቢስ ነው። የሌለ ሰው ሸይጧን ነው። ያው ጅን በለው ተለለክ እንዲህ ተቀብደክ እንዲህ ይህን እንዲህ አድርገህ እንዲህ ብትል ምን ዋጋ አለው? ፈረንካ ተለለክ አይሆንማ። አንድ ሞሰብ እንጀራ እየበላህ እንዲህ ብትከመር።
እስኪ ከደሴ ወደ አዲስ አበባ የሄድክበትን ማለት ከሀርቡ ወደ አዲስ አበባ የሄድክባቸውን የመጀመሪያ አጋጣሚዎች እስኪ እንጫወት። እዛ ውስጥ ብዙ ታሪክ አለ ብዬ አስባለሁ። ከደሴ ወደ አዲስ አበባ ሲመጣ አለኝ አንድ ወዳጅ፣
ኧረ እንደው ሰውም ወግ አልደብቃል። ኧረ እባክህ እንደው ነዳላ ሆነ አለቅጥ
እና እንትን ደብረ ሲና ላይ የሆነ ችግር አጋጥሞት ነበር ዑመር ዘሙዬን ብሎ ታዲ ጠይቅ
አንዳች አጋጥመው ግንጭላ ዝርክርክ በንፋጭ።
እሺ ምን ሆነ?
እኔ እንግዲህ ያው መቼም የከተማ ሰው እኛም ብዙም ወደ አዲስ አበባ ወዲህ ትመለስ አንድ ወዳጄ ፈረንካ ሰጠኝ።
ችም ያው ማለት እኔ አዲስ አበባም ክፉ አይደለም መላ ኢትዮጵያውን ሰብስቦ በአንድነትና በእምነቱም ሳይጋጭ ደግ ህዝብ ነው ያለው። አዛኝ ነው። አዛኝ ባይሆን የአዲስ አበባ ህዝብ አላህ ረህመቱን አያፈስበትም ነበር። ያው ሁላ እንግዲህ እንዲያው ይኸው አይተህ እንዲሆን እንዲያው እንደ ጃማ በግ የሚጋፋውን ሁላ እንዲያው እህል ታያቀምሰው ኮሌታው ሳይቆሽሽ ያኖረዋል። ዝናቡ ደግሞ እዚህ እኛ ዱዓ ገብተን እዛ እንደው ረህመቱን አፍስሶበት ያድራል። ቢተዛዘን ነው። ለክፋት አይደለም። ተቀናቸው ግን እንጃ ቅማል የማይሰረቅም አረዶኝ ነገር ወዲህ ነው። ዱርዬም በዛው ልክ አለ። እኔንማ ደግሞ ጭራሽ
ደብረ ሲና ቆሎ ሰጠችው አንዲ ልጅ አለኝ።
ቆሎ ሰጠች፣ ቅመስ አለኝ፣ ቅመስ አለኝ።
እስኪ አውራን ስለ ጉዞ ሙሉን አጫውተን።
እኔ እዛ አጣርፎኛል አንድ ሌባ።
እሺ።
ተረገዜን ተከትሎ ነው የመጣው።
እሺ።
የመኪና ትኬት ረስተሃል ብሎ ያንኛውን የእናንተ ባስ አለ አወረደኝ። ታወረድኩ በኋላ ምን አለ እንደ በግ ነው በቡኛ የጠባኝ። ያው እቃው ማይሄድ ገንጥሎ ወስዶ ነበር።
እንዴት
ምን እንደቀባይ ምን ቁባ እንዲሁ ጋዲ እንደተደረገ ላም ቆምኩ ዝም ብዬ የሚከጅለውን እስቲ ወስድ ሱሪዬንም አውልቆ ቢወስድ በቡታንታ ላይ ቆመኝ።
እሺ።
ከዛ በኋላ ምን አለሃ ሄድኩኝ። ተመልሼ ስገባ መኪና ውስጥ ኪሴ ብገባ 7 ብር ብቻ።
ብር የለም፣ እሺ።
ያንንም ማዝኖ ትቶልኝ።
እሺ።
ተዛ ያኮረፍኩ ደብረ ሲና ደግነቱ ትኬት ቆርጫለሁ።
እሺ።
መጣሁ እዛ አንዲት ተጣመደችኛ፣ ታጣልፈኝ አይደለም እንዲሁ ተጣመደችኝ። ኧረ አጓብልሽ ተይኝ፣ ኧረ በሾዎቹ ብላት ሼህም አታውቅ እንዴት አልቀመስክ ይሄን ቆሎ ሲለ ቆይ ተይ እንጂ አልከጀልኩም። አሁን ምን ትላለች? ብል ብል እንግዲህ መቼም ሰው በላት አለ እንደኛ ሀገር ተሆነ መቼም ያው መቼም ሀሪብ ታለ ወሎ ግድ የለውም ብዬ እኔም አዘጋገን የቀጣጣ መሰል እንደወራ ቆሎ እንዲያው በፍኝ ነው ያስኩት።
እሺ።
ቅመስ ነው ያለው አዝና ነው ብዬ ጉዴን ሰምታ እንዲሁ ብዬ እንዲህ ያረኩና እንዲያው ርቦኛል፣ እህልም አልነካሁ። ይህ መቼም እንዲህ ያደረጉበት መስሎ አለ። ያና አንፍሼ ጥርቅም አደረኩ። ያንን ተበላሁ በኋላ ዱንያ ነው አልኩ። አላህ ጋር ተፋተኩኝ። እዛ ሁሉም ምሳሌ ና ያም ልጋብዝ ይላል፣ ያም ልጋብዝ ይላል። እኔም ቢያልኩ እንኳን ብሬን ቀርቶ ዝንብም ሲያርፍ ቆጣ ነበር በአገሬ።
በጣም
ምን ዋጋ አለው ባክኛለሁ። በህግ አምላክ የማትለው ሰው ጋር ነው የተገናኘሁት። አንጀቱ የጅብ አንጀቱ የአህያ ጎዳዴሉ ይሄን የሚያህል ሰው ገጥሞኝ 7 ብር ነው ጥሎልኝ ሄደ። በዛ ተቃጥያለሁ። ዱንያ ነው አልኩ። ደግሞ ዱንያ ነው አላህ የሚያመጣው ምን አውቄ ሊረዝቀኝ እንዲሁ ይሄ ለበጎ ነው አልኩና ተንደርድሬ ወረድኩ። በ3.50 በ4 ብር ይሁን እንጂ እንደው ሽሮ በየአይነቱ ይሄ ሽሮ ፈሰስ አዘዝኩኝ። ሎላ ስመሰሉት አንጥተው ይሄንን እንደው ባይነ በጎው እንደው የተፈናጠረ ነው። በዚያን እንጀራ ግጥም አድርጌ ስወጣ ያቺ ሰው ግዛይ አሃ ቅመስማ ያልሽው ሲለ በእኛ ሀገር የገበያ ቀን በበርሜል ውሃ ኑረን ገበያተኛ እንዲጠጣ በረካ አለው ተብሎ
ይደረጋል።
ቆሎ የሚያስክ እንዲያው ወሎ ጋ እንግዲህ እንዲያው ዝገኑ እንዲያው ሀሪቡ ነው።
ጥንቅሻ ገዳውና
አዎ ጥንቅሽ እንደው በእርሻ ስር ደግሞ አዎ በእርሻ ስር ደግሞ ሰው ታለፈ እንደውም ለህዝብ ያቀመስከ ጊዜ አላህ በረካውን ይተፋበታል ብለን ነው የምናምነው። አዎ እሸቱን ራሱ ይሄ ነው ወሎ ባህል።
ይሄ ነው የወሎ ባህል።
ታልገዛክ ሲለምን ብዬ ቅመስ ብለሽ ራስሽ ወሮቺ ሸይጧን አልኩና እንደው ትንሽ እኮ ነው ጉንጯን ነካ ያደረኩት። ወሮ ተርፍ ያለሁ እንጂ የአገር ሰው ተርፍ ያለሁ እንጂ ይህ ግንጭሌ ልጓም የመታው በቅሎ መሰልኩ። የሚመጣል በኃይል አንድ አንገቴን ድርግም ያደረገ ጊዜ ሲለተው አንዳች ማሳንጃ ይዣለሁ። እኔም ረሳው ደነገርኩ።
ሳንጃ ይቺ አለባበሷ ምናምን አለች።
አለባበሷ የለኝም እንዲ እዛ ሻይስ ማን ያጠጣሃል? የከተማ ሰው ሆናለሁ ብዬ እኔማ ግጨ ነው።
እሺ
ሲለተው ሲለበል እንደው ትዕግስትም የመጣ አንዱ ጭራሽ አይኔ ስር እንደ በቡኛ ቢረግጠኝ ባንዲራ ውስጥ አሁን የለም። ሩጫም ላይ ፈለግኩ ባንዲራ የለም።
እንዴት
ብልጭ ነው ያለብኝ ዝም ብሎ።
እሺ
እንዲህ አንድ ቀን መብራት ይዞኛ ቃል ተይህን ዘገ ጊዜ እጅግ ይሄን ነው ገንጥሎ ወሰደ።
እንደዛ ነው። እንዲያው ባንዲራው እንዲያው ቦክ ቦክ።
የምን ባንዲራ?
ወላሁ አለም። እኔ እንደው ምን አይነት ባንዲራ እንደሆነ አላውቅም። ወደምሄድበት ጠፋኝ። በግና በግ ተዲያስቆ እንዲህ ሲፈነገል ያው እንደተፈነገልኩ ቁጠረው። ወዲህ እንዲያው በዛ ብል በዝ ብል ከዛ በኋላ እንዲያው ኧረ ውይ ብዬ እንደው በተመሃል መንጭቄ እንደው አውቶቡስ ውስጥ ዘልሌ ገባሁ። ሰው አላቅ አብዶ አትል ሰይድ እንዲያው እንዳሁን እንኳ አሁን ይሄን እንዲያው ክርስትና ቋንቋ ወይ በግዚር ወይ በመድኃኔ ዓለም የሚባለውን አሁን ይህን እንግዲህ እንዲህ እያወቅን መጣንም በመድኃኔ ዓለም አለል ወይ ተየላንጣው እንዲያው ለአላህ ብላችሁ ኧረ በነቢ ነቢን ያውቃሉ እንዴ ጠቡኝ።
አሃ መቱ ልጅቷን
ተይ በታይ ዘለበ ነው ምልክ ይሄ።
እሺ።
አገጭ ሁላ እምድር ወረደ ጨርሶ አዝልበው አዝልበው አልጣሉኝም።
አበጠ ፊት።
ይሄ ድብልቅልቅ አለ። ተዛ
ውስጡ ነው ወደ ውጭ መታ ይኖር አይሆን?
እ አቦተው ምን ተርፍ እኔ ተዛ ኋላ አቅሌን ሳትኩ።
እሺ።
በገደል ልሂድ እንደገና ነው ውሃ አቅምሰውኝ ዲያንኩት።
እሺ።
አሁንም ታልገዛና ሄድም አሉ።
እሺ።
ኧረ ቆይ በኋላ አላህ ብላችሁ ፈረንካው ተሰርቋል። ቤት እንደው ወይ ንቅንቅ ሾፌሩ እንደገና በዛ ይሄ መዝገኛው የውሃ መዝገኛው
በጆግ።
በጆግ በዛ 6 ብር ይሁን 4 ብር ይሁን ገዛና ያንን ተገዛሁ በኋላ ሂድ እንግዲህ አሉ። ጥቂት እንደሄደ እንደው መኪናውን እንደው ወደ ህዝቡ በተንኩት። የንዴት የጭምርት እንደው ገና ብብቴ እየቀረና ነው የዛን ሰዓት እያበጠረኝ ነው እያበጠረኝ ነው።
እየጎረመስክ ነው።
ኧረ ምን ይላል ይሄ? ቀርንቻለሁ እንዲህ ወፍጮ ቤት በግዴ ማለት ነው የቀረኝ። እና እንደዛ ሁኜ ይህን በበረድ አሽተውልኝ ዘልቤ መጣሁ።
እሺ።
አልሐምዱሊላህ ረቢል ተዛ ወዲህ እንኳ አሁን ሰውም ጋያው ተዛ ወዲህ እንዲያው አዲስ አበባንም ብዙም
ብዙም እንደው ደስ አይልህም።
እንዲያው ቀደም በጎን የታለፉ እንዲያው እንዲሁ የተጉነው አጠናለሁ እኔ።
አሁን አዲስ አበባ ሄደህ ከዛ በኋላ ደግሞ አሜሪካ ግቢ እስቲ ምን ገጠመህ? አድጋ ቤት
ያው ባለፈው ማውግቼዋለሁ መሰለኝ።
ምንድን ገጠመህ?
የእኛ ሀገር ውሃ ብዙ ጊዜ ይበላሻል።
እሺ።
እንጃ የእኔ አሁንም ይበላሻል።
እሺ።
እኔ ወዴታ ወይ ራቅ አድርገው አልቀበሩት ይሁን እትብቱን።
እሺ። ውሃውን
እንዲያው ሳምንት ደህና ጠጥተን እንዲያው አሁንም ይቆማል። አንተዬ
እሺ።
እኔ እንዲያው በዛ አጋጣሚ ታነሳኸው እንዲያው የሀገር ሰው እንዲያው የሀርቡ መብራትና የሀርቡ ውሃ እንዲያው ቢታሰብበት ደግ ነው።
ሀርቡ ከተማ አምባሳደሯ ነህ አንተ። በብዙ ነገር የሀርቡን specially የወሎን ሙሉ ወሎን ባህል በማስተዋወቅ ቆይ እሱን እመለስበታለሁ። ጨዋታህን ቀጥል መጀመሪያ። እሺ።
ከዛ በኋላ በቃ እንዲያው እዛ water pump ተበላሽቶ እዛ ሄድኩኝ። ያው ህዝብ ሰው ስለማላቅ እዛ ሰው
Water pump የት ነው የተበላሸው?
እኛው ሀገር ሀርቡ ነው።
እሺ።
ያ water pump ተበላሸ። እሱም ያላሰራ ኃላፊው በሳምሶናይት ነው የምትሉት በሱ ጥብስቅ አድርጎ ብር ይዟል። ለካ አስም አለበት ሰውየው፣ አስም አለበት። ይሄ እንዲያው አላህ ያምጣብኝ፣ አላህ አደራህን
እሺ እሺ እሺ።
ያ ይዞታል። እነሱ ለካ
አላህ ይሽረው። አባቴንም አስም ትንሽ ያመዋል።
አላህ ይንቀልላቸው።
አሚን አሚን። እሺ ሀጂ ዩሱፍ ይባላሉ፣ ታውቃቸዋለህ?
ወላሂ አምናት ወይ አይስም መጣፈጥ ተግባሮም እንደዛው ነው ብለዋል። ወላሂ አንተም መከላለቅህ እኮ ኮላማ ነው።
እሺ
በጊዜ እንጃ ይጋናህን።
እሺ ቀጥል።
እንዲህ ደልበህ ታላገባ ምን ያደርጋል? እንግዲህ ወንድ ለወንድ ምኝታ ኦ ተዛ ኋላ ምን አለሃ እዛ ሰውዬ ጋር ተኛነ ተኛሁ። አልጋ ማቀው ሰውም ጨርሶ ግድግዳ ሁላ ሌባ መሰለኝ።
እሺ
እዛ እንደተኛን ለካ እሷስ ማለቀት ወልቶታል፣ ጅስሙን ተጣልቶታል። ለሊብን እንብል እኔም በቡታንታ እሱም በቡታንታ
እሺ
ተቃቅፈናል።
እሺ
ተዛ ኋላ እንዲሁ ላባችን ይሄ እንዲሁ ይላል ሰውነታችን ተላትመን ብን እንብል አይኑ ሻጥ ብሏል።
እሺ
እናትዋ አልኩ። ተዛ ኋላ ብቀሰቅሰው ዝም።
እሺ
ኧረ ለአላህ ብለህ ተንሳ። ለካ እንዲያው ሊሞት የቀረበ ሰው ጋር ያስተኙኝ አልኩና እኔም ለቅሶ ብድግ አልኩ። ሰው አላውቅ አንተኑ ሰው ብዬ አምኜህ እንዲያው አንተም ልትሄድ አልኩ።
እሺ
እንግዲህ ብሩ ደግሞ በዛ ተቀምጧል።
እሺ እሺ
ይህንን ብር አይቶ ይሄ ነገር አንድ ሰው አረገው ልታስብለኝ ጋሼ አልኩ። ሚሪንዳ ቀምሰኝ አለ።
ቶሎ አንስቼ እንዲህ ያንን ሚሪንዳ ጋትኩት። እንግዲህ ሸሃዳህን ያዝ እንግዲህ እሱ ክርስቲያን አሽሃዱ አላ ኢላሃ ኢለላህ ስለው በስመ አብ ይላል። ሸሃዳህን ያዝ። አሽሃዱ አላ ኢላሃ ኢለላህ ወአሽሃዱ አነ መሐመድን ረሱሉላህ ስለው በስመ አብ ወልድ ወመንፈስ ሸሃዳ ነው የምልህ። እሱ ጋር እንዲሁ ቁጭ ብዬ ስሟገት አድሬ ጠዋት ለሰዎቹ አስረክቤ ይግባኝን ሂጄ ደርሼ መጣሁ እልሃለሁ።
ቤተሰቦቻችን ከኡመር ዘሙዬ ጋር ያለን ቆይታ እንደዚህ እንደዚህ እያለ ይሄዳል። እስካሁን ድረስ ቤታችን ድረስ ላይ ቆይታችሁ ቤታችንን subscribe ያላደረጋችሁ ካላችሁ በኡመር ዘሙዬም በሸጋ ቲዩብ ፕሮዳክሽኖች ስምም ሁላችሁም subscribe እንድታደርጉ ቤታችንን እናሳስባለን ወይም ደግሞ በትህትና እንጠይቃለን። ወሎ ሪል ስቴት ደሴ ላይ ከተማ ላይ ከሚያስገነባቸው ቤቶች መካከል ያው ይህም በመሰለ በአማረ በውብ ስቱዲዮችን ውስጥ የሚተላለፍላችሁን የሸጋ ፖድካስት ፕሮግራም ነው እየተከታተላችሁ ያላችሁት። ኡመር ዘሙዬ ቆንጆ ቆይታ እየሰጠህን ያለው። በዘሙዬ ስንት ብር ተከፈለ?
በዘሙዬ
ሀብታም የሆንክበት ዘፈን እሱ ነው ተብሎ።
ደግ አደረግሽኝ አለ የሀገሬ ሰው። ኧረ ዲምቡሎ ዲምቡሎ።
እንዴ እንትን ዩቲዩብ ላይ ስንት ታይቷል ዘሙዬ?
እኔ ወላሁ አለም እኔ እንግዲህ የታየውን እንጃዬ እኔ ፈረንካላ አልደረሰኝም አንድም ብር፣ ግን እውቅናን ሰጥቶኛል።
እውቅና መጥቷል።
እውቅና መጥቷል።
ብዙ ሰዎች ጋር አስተዋውቀዋል።
ብዙ ሰዎች ጋር አስተዋውቆኛል።
የወሎ አምባሳደር ሆነህበታል።
አዎ የወሎ አምባሳደር ሆኜበታለሁ። ለዛ በቃ ብዙ ሰዎች ጋር አስተዋውቆኛል። ይሄ ደግሞ ብዙ መድረክ ላይ እንድሰራ አድርጎኛል። ይሄ ደግሞ ትልቅ ክፍያ ነው። ያው ከገንዘብ በላይ ነው እውቅና።
ከገንዘብ በላይ ነው።
ያው ሰው እንደመጀመሪያው እኮ ማሽላ ዘርተህ ጤፍ አታፍስም። በቃ አዎ በቃ ግድ የለም ቢጠቀሙ እነሱ ቢሆንም ችግር የለውም።
አንተ ደግሞ እውቅናውን አግኝተህ ሀገርህ ላይ።
እኔን እውቅናውን አግኝቻለሁ አዎ ፋጦዬንም እንደዛው አልተጠቀምኩበትም።
ተው እንጂ።
አዎ።
ፋጦዬን ስትሰራ እና አሁን ያለው ኡመር ዘሙዬ ይለያያል። ፋጦዬን ስትሰራ መላጣ ነበር ኡመር ዘሙዬ እዛ ላይ ክሊፑ ላይ ከስር ታስገቡታላችሁ። እና አሁን እንደዚህ ሁሉ ጎፈሬ የሆነ ኡመር ዘሙዬ ከየት መጣ ይሄ ፀጉር? ምን ወር ነው እናንተ ሀገር ምን ወር ነው ፀጉር የሚዘንበው?
ኦሬዲያ ጠጉር መዝነቡ ነው እንዴ? ጠጉሮን በነገራችን ላይ ያው perm ነው የመለጠኝ።
ትፈርዝ ነበር ድሮ?
ኧረ አለቅጥ ግንባሬ ድረስ ነበር ፈትዬ የማመጣው።
እሺ።
ይህ ድረስ።
እሺ።
ከዛ ኋላ perm የሚባል ነገር አሳዩና ያችን ሁለቷን ጎማ ገዝቻ ዳሬን አስሬው አደርኩ። እንደ ድመት ጠጉር ተነቅሎ አደር። እንደው እያደር እየሸሸኝ መርፌ እንደው አጠጥያ እንደው እያደር እየሸሸኝ እየሸሸኝ እንዲህ እንደተዳግቦ እንደደረሰ አንድ የኮምቦልቻ ሰው ደግ ሰው እንደው ይሄ ልጅ እንደው የጠጉሩ ነገር አለቀጥ አሳሰበው እና እሱም እዛ ቦሌ ሰባተኛ ፎቅ ላይ እዛ ተተከልኩ። ጠጉሬን ወስዶ አስተከለኝ። ማስታወቂያውንም እንድሰራ።
በማስታወቂያ ኡመር ዘሙዬ የማስታወቂያ ባለሙያ ነው።
አዎ ማስታወቂያውንም ሰራው፣ ጠጉሬንም አስተከለኝ።
በዚህ አጋጣሚ የኛ ቤተሰቦች ማስታወቂያ ማሰራት የሚፈልጉ ካሉ ኡመር ዘሙዬን ከስር ባለው ስልክ፣ እዚህ ጋር በሚታየው ከስር ባለው ስልክ እየደወሉ ማግኘት ይችላሉ።
በሀገረኛ ቋንቋ ይችላሉ።
ማስታወቂያ ማሰራት ይችላሉ።
ማስታወቂያ መሰራት በባህለኛ ወጉና ባህሉን በጠበቀ ጥብስቅ አድርጌ እሰራለሁ።
በባህለኛ መልኩ እኔንም ነገሩ አንድ ሁለት ሰዎች ለምሳሌ አሁን ኮምቦልቻ ላይ የሚጀምሩ የሆኑ የአፓርትመንት ምናምን ሰራተኞች ያንተን ስልክ እናገናኛቸው እየጠየቁኝ አሉ።
አዎ።
ከዛ እስኪ ከእነሱም ጋር ያው ሌሎችም እንግዲህ ከመጣ ሁሉንም አይነት ስራዎች ትሰራለህ። ለስራ ዝግጁ ነህ?
ኧረ ዝግጁ ነኝ። ነቅሼ ከተነጎፈሬ።
አሁን አምባሳደር የሆንክለትና አገሩን ታሪኩን ያስተዋወክለት ማህበረሰብስ ምን ምን ከፈለ?
እንዲህንን የጠጉሬን እንዲያው የደጉን ሰው ላንሳለት።
እሺ እሺ።
ግሎብ የጠጉር ንቅለ ተከላ ሱሌማን አራጋው ይባላል። አላህ እንግዲህ ሀሊቀ ረህማን ነው የሚሰጠውም የሚነሳውም። ለዛ ለደግ ሰው ሁላችሁም ዱአ አድርጉልኝ። ያው ጠጉሬን አስተክሎኛል። አሁን ደግሞ ተይህ በኩል ጥቂት ትቀራለች።
መካከል ላይ።
አዎ እሷን ሊያለብሰኝ ነው። ማስተከል ለምትፈልጉ ሰዎች ግሎብ የፀጉር ንቅለ ተከላ እንዲሁም ደግሞ የሳሱ ጠጉሮችን ይህ አለ አይደለም እንዲያው ሊመናመን ሊወስድ የከጀለው በጫፍ ላይ ያለውን ያናንተ የመድኃኒት አላቸው ያንንም እየሰጡ ህልቁን እያዳኑት ነው። ጠጉር ውበት ነው። ጠጉር ውበት ነው። አለበለዛ አለ ክሪም ሶላት መቆም ነው። አለ ሀደሬ አለጉፍታ ሶላት መቆም ነው ጎበዝ። ይኸው ድሮ ያለኝን ለዛና ደግሞ እንዲያው አንተ የጠጉር ሲመለጥ ተይህ በኩል ይመታሃል። ይሄ ታች ይጎረጉዳል፣ ይሄ ይጎረጉዳል፣ አገጭህን አንጥቶ ይሄን የሚያመጣው እንዴት የሚያሾል ነገር አለው። ጠጉር ሲኖርህ ደግሞ ሰብሰብ ትላለህ፣ ወንድኛ ትሆናለህ። ስለዚህ ከአሁን ሰዓት ጀምሮ ጠጉራችሁን ማስተከል ለምትፈልጉ
ግሎ አለላችሁ።
አዎ፣ ግሎ የጠጉር ንቅለ ተከላ ቦሌ ሰባተኛ ፎቅ ላይ ሂዳችሁ የጠጉር ንቅለ ተከላ
ይላል ኡመር ዘሙዬ። ማህበረሰብ ስላንተ ምን ሸለመ? እስኪ ለምሳሌ ሀገርህ ላይ ለምሳሌ ምን ያገኘው ነገር አለ? ባህሉን በማስተዋወቅ ዘሙዬ አሁን ይህን ያክል ዘመን ተሻጋሪ ስራ ከሆነ፣ ይህን ያክል ነገር እንትን ከተባለ፣ በምላሹ ቀጥተኛ ገንዘብ ካላገኘህበት በምላሹ ኡመር ዘሙዬ ምን አገኘ?
ድንቡሎ ድንቡሎ።
ድንቡሎ ምንድን ነው? መሬት ነው።
አንዲም ድንቡሎ ማለት እንደችን ታክል ነገር እንደ ማለት ነው።
ተው እንጂ።
እኔ አገሬ ላይ ምንም ነገር ተደርጎልኝ አያውቅም።
አንተ ግን ለሀገርህ ብዙ ነገር አድርገሃል፣ አስተዋውቀሃታል።
አዎ፣ ህልቁ ህዝቡ ይጠላኛል አይደለም። ህዝቡም ደግ ህዝብ ነው፣ ክፉም አይደለም። እኔ ተምን እንዲሁ አልገባኝም። የኔ ጓደኛ
ከአንተ የሚጠብቁት ሌላ ስራ ይኖር ይሆን? ከፍታ ማለት የበለጠ አሁን ከዚህም በላይ ከአንተ ይጠብቃሉ ብለን መሰለህ።
ተይ በላይ እኔ ጀነት አላስገባው አገር ነው፣ አገር እያስጠራው ነው። መቼም አገር ያስጠራ ሰው፣ አገሩን የሚወድ ሰው እንዲህ አይደረግም፣ ነውር ነው፣ ያሳፍራል።
የሚመለከታቸው አካሎች እንግዲህ ይህን ፕሮግራም ያዩታል።
አዎ፣ እንዲህ አለ እንግዲህ ተላይ ያሉት ምን እንዲያቀዱ ወላሁ ዓለም።
እንጠብቃለን።
እስቲ እንግዲህ በነገራችን ላይ በዛ አጋጣሚ አቶ አሊ የዞን አስተዳዳሪያችን በጣም ኢትዮጵያዊና በጣም ደግ ሰው፣ በጣም ሩህሩህ፣ በጣም አዛኝ ሰው ነው። የዞን አስተዳዳሪያችንን በዛ አጋጣሚ ላመሰግን እፈልጋለሁ።
እንደዚህ እንደዚህ እያለ የኡመር ዘሙዬ ጋር ያለን ጨዋታ እየቀጠለ ይሆናል። በጣም አሪፍ ደስ የሚል ቆይታ ነው እየሰጠን ያለው ኡመር ዘሙዬ። ቤታችንን subscribe ያላደረጋችሁ ሸጋ ቲዩብ የሚለውን ቤታችንን subscribe በማድረግ ቤተሰብ ሁኑ። በቀጣይ ማን እንዲቀርብላችሁ ትፈልጋላችሁ? ይህንንም comment ላይ ከታች አሳውቁን። ለህዝባችን፣ ለአካባቢያችን እናንተ ቤተሰቦቻችን የምትፈልጉትን ሰዎች በሙሉ አምጥተን እናንተ ማስደሰት እንፈልጋለን። ጨዋታችን ይቀጥላል ከኡመር ዘሙዬ ጋር። ኡመሬ፣ አንድ interview ላይ ደግሞ ከአባቴ ጋር ሚስት ልንላወጥ አልክ። እስኪ ስለዛ ነገር ንገረን።
ይሄ ተባህሉም ተወጉም ውጭ ነው።
እሺ።
እኔ ያን ያልኩት የዛን ጊዜ ብዙ ጊዜ መብራት ይሄዳል። አንደኛ መብራቱ እየጠፋ ነው እና የመብራቱን ጉዳይ እንዲስተካከል ለማለት ነው።
እሺ።
ሁለተኛ እኔ ቤት የለኝም፣ አባቴ ጋር አባትና እናቴ ጋር አንድ አባቴ ቤት ውስጥ ነው ያለሁት።
አባቴ ቤት እስካሁን የተወለድክበት?
እስካሁን አዎ፣ እዛው አባቴ ቤት ነው ያለሁት። ያ ማለት ቦታ የለኝም፣ ቦታ ስጡኝ አይነት ነገር ለማሽሟጠጥ ነው ያን ያልኩት።
እዛ ያልከው እዚህ እንደዛ አይደለም።
እንደዛ። እንደዛ አይደለም።
አሁን እዚህ አሁን ቦታ ስጡኝና እዚህ የከተማ አስተዳደሮችም ካዩ
በሾርኔ ለመናገር ነው። ቦታ የለኝም እስካሁን፣ የራሴ ቤት ይኑረኝ አይነት ነው።
Okay፣ አንድ ቤት ውስጥ ነን አባቴ ጋር ነው።
አባቴ ጋር አንድ ቤት ውስጥ ነን ያልኩት።
እኔ ደግሞ ፍቅራችሁ ደስ ይላል እኮ ልል ፈልጌ እኮ ነው አሁን።
እዛ እንግዲህ ጎጆ ታገባህ በኋላ ወደ ፊና ሂዲ አባት ምን አገባው?
እውነት ነው።
አዎ፣ እና አንድ ቤት ነው የምንኖረው። ያው በሾርኔ ለመናገር ነው እንጂ እንደዛ አይደለም። ግን ጉድ አለ ኡስማን። በዛ አጋጣሚ ወሎ ሪል ስቴት ያው ህንፃዎችን እየሰራ ለሚፈልጉ ሰዎች ይሸጣል።
እውነት ነው።
በአንዴ ነው እንደ ክፍያው?
ኧረ መተናፈሻ አለው። ቀስ ብሎ ነው እንጂ።
ቀስ ብሎ አጃኢብ ነው ደግሞ። ይሄም ደግነት ነው። አያችሁት?
ከታች ስልክ ቁጥር እናስቀምጣለን።
አዎ፣ በቃ ወሎ ሪል ስቴት
ፈልጉ ካላችሁ ደውላችሁ እንድታናግሩን በዚሁ አጋጣሚ በኡመርም ስም
አዎ፣ የሀገር ሰው ወሎ ራህመቱ ሀገር ተወልደን ሁለታችን የሚያደግንበት ወሎ ራህመቱ ሀገር፣ አገር አማን ይሁን በላው ተብሪድ ይሁን።
ኡመሪ፣ ፕሮግራማችን ወደ ማጠናቀቂያው እየገባ ነው። ከአንተ ጋር ያለን ቆይታ ይቀጥላል። አሁን በቀጣይ ምንድን ነው የምናደርገው? ሀርቡ እዛው ከተማ ድረስ መተን vlog ኦች አሉ የምንሰራቸው። ፎንተኔናም እጋብዛችኋለሁ ብለናል።
አዎ፣ ፓፓዬ ጋብዛችኋለሁ። የሀርቡ ፉልሃን ሸንኮራም አለ፣ እርሻ አለ።
ሸንኮራም ትጋብዘናል። ባህሉን ሽርጥ ለብሰን ነው የምንመጣው።
እናሳ ወንድኛ ሆነ ቆፍጠን ብለህ።
አዎ። ስለዚህ ከኡመር ዘሙዬ ጋር ያለን ነገር ገና ወደፊት ይቀጥላል።
ይቀጥላል።
እስኪ በመጨረሻ ማለት የምትፈልገው ነገር፣ ይህን ነገር በኡስማን ሚዲያ ይህንን ነገር ማለት አለብኝ ብለህ ያዘጋጀው ነገር ካለ እስኪ እድል ልስጥህ። የምታመሰግነው ሰው ካለ።
ማለት ያው በቃ ቅድም አመስግኛለሁ፣ ማመስገን የሚገባኝን ሰው። አንተም ደግሞ ኡስማን በቃ እኔ ውስጤን የሚያመኝን ሊቆረቆረኝ የሚችለውን ነገር በቃ እንድተነፍስ እድል ሰጥተኸኛል። አምጥተህ ወንድሜ ነህ፣ ጓደኛዬ ነህ እና በቃ አንተ ብሶት ተቀባይ ነህ ለማለት ሳይሆን በቃ ማስተንፈሱ ራሱ ነገሩ።
የሚገርምህ ወሎ ላይ እዚህ አካባቢያችን ላይ ላሉ ትላልቅ ሰዎች እንደዚህ የሚዲያ ትላልቅ coverage አለባቸው። የግዴታ ሰይፉ show መጠበቅ የግዴታ ሌላ ለራሳችን ራሳችን ሚዲያ እዚሁ መፍጠር አለብን በሚል እሳቤ ለሀገራችን ለሙሉ ኢትዮጵያ አንድ የራሴን ነገር ለማድረግ በሚል ነው ይህን ፕሮግራም ቀርጸን ወደ አየር ያዋልነው።
የለብንም እኛ። በቃ ደስ ይላል። አገር አማን ይሁን፣ በላው ተብሪድ ይሁን፣ ኢትዮጵያን አንድ የሚያደርግ ነገር አላህ ያምጣ።
አሚን።
ሀሊቀ ረህማን አትከፍለን። እያያችሁ ነው። መሬት እየተሰነጠቀ ነው። ጋራ እየነደደ ነው። ይሄ ማለት ይሄ የቃሚያ ቀን እየጠበበ መጥቷል። ወንድም ለወንድሙ አልተዛዘን አለ። እህት ለእህቱ አይተዛዘንም። ዘመድ ለዘመድ አይጠያይቅም። ሲቸግርህ ባንተ ማጣት ባንተ መቸገር የሚስቅ ከሆነ ወንድምህ በቃ የተነገረው ሴት ወንድን ትመስላለች፣ ወንድ ሴትን ይመስላል፣ ህንፃ ይገነባል፣ ፎቅ በፎቅ ላይ ይመጣል። ይህ ሁሉ ነገር ሆኖ ዛሬ ጋራ እየነደደ ነው። የኢትዮጵያ ሕዝብ እንተዛዘን፣ አንድ እንሁን፣ አንከፋፈል። ዘረኝነት ግም ነው፣ እስላም በቁርአን ዘረኝነት ግም ነው ብሎ ያወግዘዋል። በክርስቲያኖችም ታሪክን ጠይቄ ጠንቅቄ አውቄያለሁ። ታዲያ ለምንድን ነው የኢትዮጵያ ሕዝብ በእምነቱ የማያደርገው? በስ በቃ በእምነታችን ሁነን ወንድማማች ተላልሰን፣ ድሮ እኮ ተላልሰን እንደ ጥጃ ተላልሰን ነውራችንን አናወጣ። አሁን በቃ የሚያስጠላ ጊዜ ላይ ነው ያለነው። አላህ አንድነትን አላህ ያምጣ፣ አገር አማን ይሁን ለማለት ነው። እወድሃለሁ ስሚ ካንጀቴ።
በጣም እናመሰግናለን። ከታዋቂው የጥበብ ሰው ከኡመር ዘሙዬ ጋር የነበረን ቆይታ ይህንን ይመስላል። Make sure subscribe ያደረጋችሁ ቤታችንን ከስር ያለውን ሌሎችን ቪዲዮዎች እየገባችሁ እንድትመለከቷቸው፣ በቀጣይ ማን እንደሚመጣላችሁ comment ላይ ያሳውቁን። የነበረን ቆይታ ይህንን ይመስላል። ለሁላችሁም በጣም ከፍተኛ ምስጋና እናቀርባለሁ። Bye መሪ መሪ።
ወስሚዋ ወለላ ሰው።